በበረሃው ጉያ ውስጥ የቀደምት አበውና እማት መንፈሳዊ ኑሮና ምክር። አርተር ዲያቆን ዳንኤል ክብረት። አባ ሳርማታስ። ኃጢአቱን ተረድቶ ንስሐ የሚገባ ኃጢአተኛ ምንም በደል ከሌለበት ነገር ግን ራሱን እንደ ጻድቅ ከሚቆጥር ሰው የበለጠ ይሻለኛል። አባ ሳርማታስ በአባ ጴሜን ምክር ለብቻው ዘግቶ 40 ቀን ቆየ። 40 ቀኑ ሲፈጸም ምንም ልዩ ነገር እንዳላደረገ ተሰማው። አባ ጴሜን ሊጎበኘው ሄደና በዚህ አይነት ተጋድሎ ስትሰነብት ምን ነገር ተገለጠልህ ሲል ጠየቀው። አባ ሳርማታስም ምንም አዲስ ነገር የለም አለው። አባ ጴሜን ግን ካልነገርከኝ አልለቅህም ብሎ ያዘው። በዚህ ጊዜ አባ ሳርማታስ አንድ ቀላል ነገር ተገልጦልኛል፣ እንቅልፌና ስለው ይመጣል፣ ሂድ ስለው ይሄዳል አለው። አባ ሰራፒዮን በአንድ የግብፃውያን መንደር መካከል ሲያልፍ አንዲት ጋለሞታ አየ። እርሱም በዚህ ምሽት ጠብቂኝ፣ ሌሊቱን ካንቺ ጋር አሳልፋለሁ ብሏት ሄደ። ጋለሞታዋም ራሷንም አልጋዋንም አዘጋጀች። ሲመሽ አባ ሰራፒዮን መጣና አልጋውን አዘጋጀሽውን ሲል ጠየቃት። አዎ አባ ስትል መለሰች። በሩን ግጥም አድርጎ ከዘጋው በኋላ ጥቂት ጠብቂኝ፣ በሕጋችን መሰረት ቀድመን መጸለይ ያለብንና መጀመሪያ ያንን ልፈጽም አላት። ከዚያም ዳዊት መድገም ጀመረ። ከእያንዳንዱ መዝሙር በኋላ ለዚያች ሴት ይጸልይላት ነበር። ይህን ከመሰለው ሕይወት አውጥቶ ለእግዚአብሔር ነፍሷን ያድን ዘንድ አጥብቆ ለመነው። እግዚአብሔርም ሰማው። ያቺ ሴት እየተንቀጠቀጠች ከአባ ሰራፒዮን አጠገብ ቆመችና መጸለይ ጀመረች። መዝሙረ ዳዊትን ሲጨርስ ያቺ ሴት መሬት ላይ በግንባሯ ተደፋች። ከዚህ በኋላ ደግሞ የሐዋርያው የቅዱስ ጳውሎስን መልእክታት ማንበብ ቀጠለ። ጸሎቱን ሲፈጽም ያቺ ሴት ልቦኗ በጸጸት ተሞልቶ ይህ ታላቅ ሰው ወደ እርሷ የመጣው ነፍሷን ለማዳን እንጂ ኃጢአት ለመስራት አለመሆኑን ተረዳች። ከዚያም እግሩ ስር ተደፍታ አባ እባክህን እግዚአብሔርን ላስደስትበት ወደምችለው ቦታ ውሰደኝ አለችው። እርሱም ወደ ሴቶች ገዳም ወሰዳትና ለእመምኔቷ ይህችን እህት ተቀበይኝ፣ ነገር ግን ምንም አይነት ቀንበር አትጫኝባት፣ የፈለገችውን ስጫት፣ እንደምትፈልገው ትጓዝም ዘንድ ተያት አላት። ከጥቂት ቀናት በኋላ ያቺ ሴት እኔ በደለኛ ነኝና በየሁለት ቀኑ ነው መመገብ የምፈልገው አለች። ከጥቂት ቀን በኋላ ደግሞ እኔ ብዙ ኃጢአት ሰርቻለሁና በየአራት ቀኑ ነው የምመገበው አለች። በዚህ ሁኔታ ጥቂት እንደቆየች ደግሞ ወደ እመምኔቷ ሄዳ በኃጢአት የጌታን አሳዝኛለሁና እኔን ለብቻዬ በበዓት አስቀምጠሽ ዝጊብኝ፣ ጥቂት ዳቦና የምሰራውን ስራ በመስኮት በኩል ስጭኝ አለቻት። እመምኔቷም እንዳለችው አደረገችላት። ያቺም ሴት እስከ ዕለተ ዕረፍቷ ዝግሃዊት ባህታዊት ሆና ኖረች። የንጉሥ ወታደሮች በንቃት ሲቆሙ ወደ ቀኝና ወደ ግራ አያዩም፣ ወደፊት ብቻ እንጂ። በእግዚአብሔር ፊት የሚቆም ሰውም ወደ እርሱ ብቻ በፍርሃት መመልከት ከቻለ ከግራ ከቀኝ የሚመጣውን ጠላት አያስፈራሁም። እማሆይ ሳራ። አንድ ጊዜ መንፈሰ ዝሙት የዓለምን ከንቱ ነገር እያሳሰበ በኃይል ይፈትናት ነበር። እርሷ ግን ፈሪሃ እግዚአብሔርን ለማሰብ ተጋች። ወደ በረንዳው ወጣ ብላ ወጣ ብላም በጸሎት ተጠመደች። በዚህ ጊዜ መንፈሰ ዝሙት አካል ገዝቶ መጣና እማሆይ ሳራ ሆይ ድል ነሳሽኝ አላት። እርሷ ግን እኔ ሳልሆን ክርስቶስ ነው ድል የነሳህ አለችው። እማሆይ ሲንቅለጢቃ። ወደ እግዚአብሔር ለሚጓዙ በውጣኔ ጊዜ ብዙ ብዙ ተጋድሎና ብዙ ስቃይ ይኖራል። በኋላ ግን የማያልቅ ደስታ ነው። ልክ እሳት እንደሚያቀጣጥል ሰው በመጀመሪያ በጢሱ ስለሚሰቃይ ያለቅሳል። በኋላ ግን የእሳቱን ሙቀትና ብርሃን በሰላም ያገኛል። መጽሐፍ አምላካችን የሚባላ እሳት ነው ዕብራውያን ምዕራፍ 12 ቁጥር 24 ይላልና እኛም በውስጣችን መለኮታዊውን እሳት በእንባና ተግቶ በመስራት እናቀጣጥለው። ኃይለኛ መድኃኒት መርዘኛ ፍጥረታትን ነቅሎ እንደሚያወጣ ከጾም ጋር የተባበረ ጸሎትም ክፉ ሐሳቦችን ነቅሎ ይጥላል። በገዳም ውስጥ ካለ ወደ ሌላ ቦታ አትጓዝ፣ ያ እጅግ በጣም ይጎዳሃልና። የታቀፈችውን እንቁላሏን ትታ የምትጓዝ እርግብ እንዳይፈለፈል እንደምታደርገው ሁሉ በዓቱን ጥሎ የሚዞር መነኩሴም ዙረት ባበዛ ቁጥር በእምነቱ ቀዝቅዞ ይሞታል። የሰይጣን ብልሃቱ ብዙ ነው። ነፍስን በድህነት ማሸነፍ ካቃተው ብልጽግናን ያመጣባታል። በስድብ ማሸነፍ ካቃተው ክብርና ውዳሴ ያስከትልባታል። በጤንነት ድል ማድረግ ካቃተው ሕመምን ያመጣል። በምቾት ማባበል ሲሳነው ከፍላጎት ውጪ በሆነ ስቃይ ይሞክራል። ከዚህም ጋር እጅግ መራር የሆነ ደዌ ያመጣል። ገና ያልጸኑትን ፈሪዎች ለእግዚአብሔር ያላቸውን ፍቅር ያቀዘቅዝባቸው ዘንድ ሰውነትን በክፉ ንዳድ ይመታና ያከሳቸዋል። ሊቋቋሙት የማይችሉት ውሃ ጥምም ያመጣባቸዋል። ኃጢአተኛ እንደመሆን ይህን ሁሉ ስታልፍ የፈጣሪህን ፍርድ፣ የማይጠፋውን እሳት፣ የሚመጣውን ዘላለማዊ መከራ አስብ። ነገር ግን ተስፋ አትቁረጥ፣ እግዚአብሔር ይጎበኛሃልና ደስ ይበል። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። መዝሙር ምዕራፍ 117 ቁጥር 18 የሚለውን ቃል አስበው። አንተ እንደ ብረት ነህ፣ እሳቱ ዝገትህን ያጠፋልሃል። ጻድቅ ሆነ በደዌ ብትመታ ከኃይል ወደ ኃይል ያሸጋግርሃል። ወርቅ ነህን? እሳቱ ያነጻሃል። የሥጋ መውጊያ ተሰጥቶሃልን? በዚህ መልክ የተፈተነ ማን እንደሆነ አስብና ተደሰት። ከቅዱስ ጳውሎስ ጋር አንድ አይነት መከራ መቀበል ለአንተ ክብር ነውና። በንዳድ ትሰቃያለህን? በብርድ ተመታሃልን? በእሳትና በውሃ መካከል አለፍን ወደ ረፍትም አወጣህን ያለውን ቃል አስበው። አንዱን ስትሻገር ሌላውን ጠብቅ። በበጎ ሕሊና ውስጥ ሁንና የከንፈርን መስዋዕት ሰዋ። እኔ ችግረኛ ቁስለኛ ነኝ በል። ይህንን የመሰለውን ድካም ከተቀበልክ ወደ ፍጹምነት ትደርሳለህ። እግዚአብሔርን በጠራሁት ጊዜ ሰማኝ ብሏልና አንደበትህን ክፈት። በእነዚህ የነፍስ ውጣ ውረዶች ውስጥ በማለፍ በጠላታችን ዓይን ስር እያለፍን መሆኑን ትረዳ ዘንድ። እንደ ቀራጩ ሁን፣ ከፈሪሳዊው ጋር አብረ እንዳትኮነን። የሙሴን ትህትና ምረጥ። ጠጣሩና አለቱ ልብ ወደ ውሃ ምንጭ ሲለወጥ ታገኘዋለህና። አለመቆጣት መልካም ነው። ካጋጠመ ግን ሐዋርያው ይህን ለመሰለው ጾር ሙሉ ቀን አልሰጠህም፣ ፀሐይ አይግባ ብሎሃልና ዘመኑ ሁሉ እስኪያልቅ ትጠብቃለህን? ያሳዘነህን ሰው ለምን ትጠለዋለህ? ክፉ ያደረገብህ እርሱ አይደለም ያ ክፉ ዲያብሎስ ነው እንጂ። በሽታን እንጂ በሽተኛን ሰው አትጥላ። ጠላት ዲያብሎስ እንድትፈጽመው የሚፈልገው አይነት ገዳማዊ ሕይወት አለ። ታዲያ ሰማያዊውንና መንፈሳዊውን የገዳም ሕይወት ከሰይጣናዊ እንዴት ትለየዋለህ? ያለ ጥርጥር ወጥ በሆነው ምጣኔው ነው። ሁል ጊዜ አንድ አይነት የሆነ የጾም ሕግ ይኑር። 4 ወይም 5 ቀን ከጾምክ በኋላ ልክ በሌላው ምግብ አትግደፍ። በእውነቱ አለማመጣጠን ምንጊዜም የጥፋት ምንጭ ነው። ወጣትና ጤናማ ከሆንክ በድካም ለምትሸነፍበት ለእርጅና ዘመን ጭምር ጹም። በቻልከው መጠን ሀብት አከማች፣ መንፈሳዊ ሀብት በማትችልበት ጊዜ ትመነዝረው ዘንድ። በፍርታዎች ውስጥ ተቀምጠው ጠባያቸው ግን በከተማ እንዳሉት ሰዎች የሆነ ብዙ መናንያን አሉ። እነዚህ ጊዜያቸውን እያባከኑ ነው። በብዙ ሰዎች መካከል ተቀምጦ ሕሊናን ባህታዊ ማድረግ እንዲሁም በብሕትውና ተቀምጦም በሐሳብ በከተማ ውስጥ መኖር ይቻላል። ከጠላታችን ለመጠበቅ በሁሉም መንገድ መታጠቅ አለብን። ከውጭም ያጠቁናል፣ ከውስጥም ይቆሰቁሱናል። በዚህ ጊዜ ነፍስ በባህር ማዕበል እንደተመታች መርከብ ትሆናለች። ከውጭ ማዕበል ያናጋታል፣ ከውስጥ ደግሞ በተሰበረው ክፍል ውሃ ይገባበታል። በውስጥ በሚፈጠር ፍትወት የምንፈተነውን ያህል በአፋ በሚሰራ ኃጢአት እንፈተናለን። ስለሆነም ከአፍአም ከውስጥም ራሳችንን መጠበቅ አለብን። አባ ጥጦስ። አንድ ወንድም አባ ጥጦስን እንዴት ልቤን መጠበቅ እችላለሁ ሲል ጠየቀው። አባ ጥጦስም አፋችንና ሆዳችን ክፍት ከሆነ እንዴት ልባችንን መጠበቅ ይቻለናል ሲል መለሰለት። ወደ ትሑት ስብዕና የሚመራው መንገድ የቱ ነው ሲል አንድ ወንድም ጠየቀው። እርሱም ሲመልስ የትሑት ስብዕና መገኛ መንገድ ራስን መግዛት፣ ጸሎትና ራስን የሁሉም ፍጥረታት የበታች አድርጎ ማሰብ ነው አለው። አባ ጢሞቴዎስ። ካህኑ አባ ጢሞቴዎስ ለአባ ጴሜን የሚከተለውን ነገረው። ግብፅ ውስጥ በዝሙት ሥራ የምትተዳደር አንዲት ሴት አለች። ያገኘችውን ገንዘብ ግን በምጽዋት ትሰጠዋለች። አባ ጴሜንም እርሷ በዝሙት ሥራ አትቀጥልም፣ የእምነት ፍሬ በውስጧ እያደገ ነውና አለው። የካህኑ የአባ ጢሞቴዎስ እናት ልታየው በመጣች ጊዜ ያቺ ሴት አሁንም በዝሙት ውስጥ ናትን ብሎ ጠየቃት። እናቱም እንዲያውም ወዳጆቿ በዝተዋል፣ ነገር ግን የምትሰጠው ምጽዋትም በዚያው ልክ ጨምሯል አለችው። አባ ጢሞቴዎስም ይህንኑ ለአባ ጴሜን ነገረው። አባ ጴሜንም እርሷ በዝሙት ሥራ አትቀጥልም ብሎ መለሰለት። በሌላ ጊዜ የአባ ጢሞቴዎስ እናት ስትመጣ ታውቃለህ፣ ያቺ ኃጢአተኛ ሴት እኮ አንተ ትጸልይላት ዘንድ አብራኝ ልትመጣ ፈለገች ብላ ነገረችው። ይህን ሲሰማ አባ ጢሞቴዎስ ለአባ ጴሜን ነገረው። ሂድና አግኛት አለው። አባ ጴሜን ያቺ ሴት አባ ጢሞቴዎስን አግኝታ የእግዚአብሔር ቃል ሲነገራት ልቧ በጸጸት ተሞላ፣ በእንባም ታጠበች። ከዛሬ ጀምሮ እግዚአብሔርን አጥብቄ እይዛለሁ፣ የዝሙት ስራንም አልሰራም ስትል ቃል ገባች። ወደ ገዳምም ገብታ እግዚአብሔርን ደስ አሰኝታ አረፈች።
አባ አውር። የመነኩሴ አክሊሉ ትህትናው ነው። ከመጠኑ በላይ የሚመሰገንና የሚከበር ሰው ብዙ ኩነኔ ያገኘዋል። በሰው ዘንድ ከቁም ነገር ሳይቆጠር መልካም ሰርቶ ያለፈ ሰው ግን በሰማይ ታላቅ ክብር ይጠብቀዋል። እኛ ባሪያዎቹ ተነስተን እንሰራለን፣ የሰማይ አምላክም ያከናውንልናል። ተፈጸመ።